የብላቴ የኮማንዶና የአየር ወለድ ስልጠና ማዕከል በመሰረታዊ ውትድርና ያሰለጠናቸውን ምልምል ወታደሮች ትላንት አስመርቋል። ማዕከሉ ለሁለተኛ ጊዜ ሰልጣኞችን በማሰልጠን ሲያስመርቅ በሥነ ስርዓቱ ላይ የኢፌዴሪ መከላከያ ሰራዊት የተኩስ አመራር ኃላፊና የጠቅላይ ኤታማዦር ሹም ከፍተኛ ወታደራዊ አማካሪ ሌተናል ጀነራል አለምሸት ደግፌ መልእክት አስተላልፈዋል።
በጀግንነት፣ በታማኝነትና በቅንነት አገለግላለሁ ብላችሁ ለራሳችሁና ለኢትዮጵያ ሕዝብ ቃል ገብታችሁ ከአሁን በኋላ መለዮ ለባሽ መሆናችሁን ያረጋገጣችሁ ወጣቶቻችን ልዩ ናችሁና የተለየ ፍቅርና ክብር ይገባችኋል።
ሌተናል ጀነራሉ በመልእክታቸው ኢትዮጵያ በየትኛውም አቅጣጫ ሊሰነዘርባት የሚችለውን ማንኛውንም አይነት ጥቃት የመመከት ቁመና ላይ ያለች መሆኑን ያስገነዘቡ ሲሆን፣ ይህንን በመገንዘብም ውስጣዊም ሆነ ውጫዊ ኃይሎች ችግራቸውን በሰላም መፍታትን ምርጫቸው ሊያደርጉ ይገባል ብለዋል።
የውስጥም የውጭም ጠላቶቻችን የሚበጃቸው የኃይል አማራጭ ሳይሆን መነጋገርና መወያየት መሆኑን በማመን ደጋግመን ልንነግራቸው እንወዳለን። ለእነሱ ሽር ጉድ ምላሽ ዛሬም ጥቁር አንበሶች እንዳሉን እነሆ እያዩት ይገኛሉ።
ሰራዊቱ ሀገር ወዳድና ሕዝባዊነትን የተላበሰ ሆኖ የተገነባ በመሆኑ ሀገርና ሕዝብን ያስቀደመ ተልዕኮን በብቃት መወጣትን የተላበሰ መሆኑንም የሚያኮራጅ ተግባር እንደሆነ አመላክቷል።
የወጣችሁበት ብሔር ተወካዮች አይደላችሁ። የቆማችሁት ሁሉንም ከጫፍ እስከ ጫፍ ኑሮውን እየገፋ ያለውን ሕዝባችንን እኩል አይታችሁ ጸጥታውን ልታስከብሩለት ነው። ውድ ተመራቂዎች፣ የምትሰማሩበት ተልዕኮ ግልጽ ነው። ሕገ መንግስቱንና ሕገ መንግስታዊ ሰራዊት ስርዓቱን ማስጠበቅ ነው። ሕዝባችንና አገርን ያማከለ ነው።
ምሩቅ መሰረታዊ ወታደሮች በስልጠና ማዕከሉ ያነገቡትን አቅም ለሀገራቸውና ለወገናቸው መከታ እንዲሆኑ መሰረት በማድረግም የወሰዱት ስልጠናም ያንን ያካተተ ነው ተብሏል።
ማሰልጠኛዎቹ ወይም ትምህርት ቤቶቹ እንደ ግዳጃቸው የተደራጀ ስርዓተ ትምህርት ያላቸው ሆኖ በየጊዜው ሊፈጠሩ ከሚችሉ ስጋቶችና በተግባር ከተዋጊ ክፍለ ጦሮቻችን በመደበኛ ውጊያ፣ በጸረ ሽምቅ ውጊያ ልምዶችን በስርዓተ ትምህርት በማካተት አቅማቸውን ወይንም አቅማችንን እያሳደግን እንገኛለን።
ማሰልጠኛ ተቋሙ ለሁለተኛ ዙር ያስመረቃቸው መሰረታዊ ምልምል ወታደሮች በአካል ብቃት፣ በተኩስና በስልት እንዲሁም በስነ ልቦናና ስነ ምግባርን ጨምሮ ልዩ ልዩ ትምህርቶችን የሰለጠኑ መሆናቸው የተነሳ ሲሆን፣ ማዕከሉም የሚሰጠኑ የማሰልጠን ግዳጅ አቅሙን በማሳደግ ላይ መሆኑንም የማዕከሉ ዋና አዛዥ አመላክተዋል።
ማሰልጠኛ ትምህርት ቤቶቹ እስካሁን ከሚሰጡት የሙያ ስልጠና በተጨማሪ በተለያዩ ጊዜ ከበላይ አካል የሚሰጡ ትዕዛዞችን ተቀብሎ በአጭር ጊዜ በማዘጋጀት፣ የመሰረታዊ ውትድርና ሰልጣኝን ተቀብሎ በማጥራት፣ በማደራጀት እና በመሰረታዊ ውትድርና ስርዓተ ትምህርት በጊዜ ሰሌዳ መሰረት በማሰልጠን ተፈላጊውን ግብ ማሳካት ተችሏል። ትምህርት ቤቶቹ በተናጠልና በጋራ የማሰልጠን ልምዳቸው በከፍተኛ ደረጃ ጨምሯል።
ለእነዚህ ምሩቅ መሰረታዊ ወታደሮች የሚሰጣቸው ግዳጅ ሀገርንና ሕዝብን ከብዙ ጠላት የመጠበቅና ለትውልድ የሚተላለፍ አኩሪ ታሪክን የሚያቆሙበት በመሆኑ የነገ ትውልድ ኩራቶች ናቸው ሲሉም ሌተናል ጀነራል አለምሸት አጽንኦት ሰጥተዋል።
የሚጠብቃችሁ ግዳጅ በእንቅስቃሴያችሁ ሕዝብና አገርን ተከላክላችሁ በዛሬው ስራችሁ ነገ ከሕዝብ ፊት ደረታችሁን ነፍታችሁ አኩሪ ገድላችሁን የምትተርኩ፣ ልጆቻችሁ ከፍ አድርገው የሚያዩዋችሁ፣ የትውልዳችሁ ተምሳሌት ወይም ሁሉም የማይታደለው የሀገር ፍቅር ምልክቶች በመሆናችሁ ሕዝባችን ይኮራባችኋል፣ ይተማመንባችኋል።
የስልጠና ማዕከሉ ዋና አዛዥም ተመራቂዎቹ ያገኙትን መፈጸም የሚያስችል ብቃት የበለጠ በማዳበር ግዳጃቸውን በታማኝነት ሊፈጽሙ እንደሚገባም አሳስበዋል።
በሚሰጣቸው በሚመደቡበት የስራ መስክ በታማኝነትና በጀግንነት ግዳጅ መፈጸም የሚያስችላቸው ብቃት የያዙ መሆኑን ለመግለጽ እወዳለሁ። ክቡራንና ክቡራት፣ ውድ የዛሬው ዕለት ተመራቂዎች፣ አሁን ያገኛችሁትን ወታደራዊ አቅም በተመደባችሁበት ክፍል ልምድ በመውሰድ የበለጠ በማዳበር ተቋሙ የሚሰጣችሁን ግዳጅ በንቃት፣ በታታሪነት፣ በቁርጠኝነት፣ በታማኝነት፣ በላቀ ጀግንነትና በአንድነት ልትፈጽሙ ይገባችኋል።